ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሽኖዳ ሶስተኛ እንደጻፉት አያሌው ዘኢየሱስ እንደተረጎመው ምዕራፍ 1 ከኃጢአት እውቀት ነፃ መውጣት። ስለ ነፍስ ነፃነት መናገር ስንጀምር ከሚከተለው ጥያቄ ጋር እንፋጠጣለን። ነፍሳችን ነፃ የምትወጣው ከምንድን ነው? ለዚህም መልሱ በዚህ ምድር ሳለን ነፍሳችን ከብዙ ነገሮች ነፃ መውጣት መፈለጓ ሲሆን ይህም በዚህ መጽሐፍ ውስጥ ተካቶ እናገኘዋለን። ይሁን እንጂ ነፍሳችን በዚህ ምድር ካለ አንድ ነገር ምንም ብትደክም ከቶ ነፃ ልትሆን እንደማትችል አስባለሁ። ከዚህ ነገር አርነት ወጥታ ፍጹም ደስታን የምታገኘው ለዘላለም ሕይወት ስትታደል ብቻ ነው። ለመሆኑ ይህ ነገር ምንድን ነው? ከኃጢአት እውቀት ነፃ መሆን ነው። እግዚአብሔር ሰውን ሲፈጥረው የዋህ፣ ንጹሕና ስለ ኃጢአት ዝርዝር ቀርቶ ስለ አንድ የኃጢአት አይነት እንኳን የማያውቅ አድርጎ ነበር የፈጠረው። ይህም መልካሙንና ክፉውን ከምታሳውቀው ዛፍ ከመብላቱ በፊት የነበረው ጊዜ ነው። ያኔ ልክ እንደ ሕፃን ፍጹም የዋህ ከዚያም የበለጠ ነበር። ይህም በመሆኑ ሔዋን በእባቡ በተፈተነች ጊዜ ምንም የምታውቀው ነገር አልነበረም። ስለዚህም ሞትን አትሞቱም፣ እንደ እግዚአብሔር ትሆናላችሁ ዘፍጥረት ምዕራፍ 3 ከቁጥር 5 በማለት አታለላት። ሔዋንም ስለ ውሸት የምታውቀው ነገር ምንም ስላልነበረ እባቡን አመነችው። ስለ ጥርጥር ምንም የምታውቀው ስለሌላት ቃሉ እውነት መሆኑንና አለመሆኑን ትጠረጥር ዘንድ አልቻለችም። አዳምና ሔዋን መልካም ከሆነው ነገር በቀር ምንም የሚያውቁት ነገር አልነበራቸውም። ክፉ ነገር አያውቁም ነበር። መልካምና ክፉውን ከሚያሳውቀው ዛፍ በበሉ ጊዜ ግን ያውቁ ዘንድ ጀመሩ። ከዚያን ጊዜ አንስቶ አዲስ እውቀት፣ ይኸውም የኃጢአት እውቀት ወደ ሰው ልጆች ሕይወት ገባ። ይህና ሌሎችም እውቀቶች የተፈጥሮ ንጽሕናውን አናወጡበት። ይህ እውነት መሆኑንም የጠቢቡ ሰለሞን ቃላት ያረጋግጡልናል። እውቀትንም የሚጨምር ሐዘንን ይጨምራልና መክብብ ምዕራፍ 1 ከቁጥር 18። ምናልባት አዳም በመጀመሪያ የሚያውቀው የእርሱን ወንድ መሆንና የሔዋንን ሴት መሆን ብቻ ነበር። ኋላ ግን የሥጋ ተራክቦ ወደ አእምሮው ገባ፣ ቆይቶም ፍላጎቱ ሆነ። ይህ ፍላጎቱ አሳፋሪ መሆኑን በመገንዘቡም ራሱን ይሸፍን ጀመር። በመጨረሻም ፍርሃትን በማወቁ ራሱን በዛፎች መካከል ሊደብቅ ሞከረ። ጊዜ እየተቆጠረ በሄደ ቁጥር ሰውም ብዙ የኃጢአት አይነቶችን እያወቀ መጣ። ይህ አይነቱ እውቀት በሕሊናው በመተከሉም ከጊዜ ወደ ጊዜ መንፈሳዊ ውጊያዎች ይከፈቱበት ጀመረ። እርሱ በኃጢአት ሊወድቅ ባይችል እንኳ የወደቁትን ይኮንን ዘንድ ተነሳሳ። ከዚህ በኋላ በመልካምና በክፉ በተፈቀዱና በተከለከሉ ነገሮች መካከል በመንታ ልብ መኖር ጀመረ። ከዚህ ከመንታ ሕይወት ግን መቼ እንደሚላቀቅ ሳስብ ይደንቀኛል። መቼ ሲሆን ያጣውን የአእምሮ ንጽሕና መልሶ ሊያገኘው የሚችለው? ክፉውን ማወቅስ ከአእምሮውም ይፈልቅ ከልምምድ ብቻ። ይህ እውቀት ከሕሊናው የሚወገድለት መቼ ይሆን? መቼ ሲሆን ሰው ሞትን የሚጎትትበትን የክፋት ትዝታ ሊያስወግድ የሚችለው? ይህ በምድር ሳለ ይከናወንለታል ብዬ በፍጹም አላስብም። ሐዋርያው ቅዱስ ጳውሎስ ከዚህ ዓለም የሚለይበት ጊዜ ሲቀርብ ለልጁ ለጢሞቴዎስ እንደተናገረው በዘላለም ሕይወት ሊሆን ይችላል፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8። በመጨረሻ ሰዎች የጽድቅ አክሊልን ይቀዳጃሉ። ያ ጽድቅ ኃጢአትን የማያደርግ ብሎም የማያውቅ ጽድቅ ነው። ያኔ የሰው ልጆች ከኢየሱስ ክርስቶስ በቀር ማንም ሊመሰክርለት የማይችለውን ቅድስና ይጎናጸፋሉ። ግን መቼ ይሆን ይህ የሚከናወነው? ይህንንም ጻድቅ ፈራጅ የሚሆን ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 8። ይህ የጽድቅ አክሊል ነፍሳችን ታገኘው ዘንድ የምትናፍቀው አክሊል ነው። በዚህ ምድር ሳለን በየዕለቱ ኃጢአትን እንፈጽማለን፣ በየዕለቱ ንስሐ እንገባለን። ኃጢአት የሌለበት ማንም የለም። በምድር ላይ የኖረው ለአንድ ቀን ብቻ ቢሆን እንኳ። መቼ ነው ታዲያ ከኃጢአት እውቀት የምንላቀቀው? መቼ ሲሆን ያ እግዚአብሔርን የሚከበውንና ጨለማ የማያሸንፈውን ብርሃን ማወቅ የምንችለው? ይህ የሚሆነውም የቀደሙት አባትና እናታችን የጎረሷትን መልካሙንና ክፉውን የምታሳውቀውን ፍሬ መጥፋት ስንችል ነው። ይህ ሲሆን ብቻ ነው የቀደመውን ማዕረጋችንን ማግኘት የምንችለው። በመንግስተ ሰማያት አዳም በገነት ከነበረው ሕይወት የበለጠ ሕይወት ይኖረናል። አዳምና ሔዋን ምንም እንኳን በጽድቅ የነበሩ ቢሆንም ሊወድቁ ችለዋል። በመንግስተ ሰማያት የምናገኘው የጽድቅ አክሊልና ጽድቅ ግን በበደል የማንወድቅበት ነው። የመጀመሪያው ሰው ከውድቀት በፊት ከነበረው የተሻለ ሕይወት የሚኖረን ከሆነ ደግሞም ቢያንስ ቢያንስ የቀደመውን አዳም በየዋህነት፣ በንጽህና፣ ገራገርና ኃጢአትን የማናውቅ በመሆን ልንመስለው ይገባል። ኃጢአትን ከነይዘቱ ዝርዝሩና ትዝታው ልንረሳው ያስፈልጋል። ይህ ከሆነ በሕሊናችን ውስጥ ንቁ መንፈሳዊ ሕይወት፣ የእግዚአብሔር ፍቅር በሰው ዓይን፣ ጆሮና ልቦና ላልታየው፣ ላልተሰማውና ላልታሰበው ስለ እግዚአብሔር መንግሥት ብቻ በተመስጦ ማሰላሰል እንጀምራለን። በዚህ ጊዜ ነው ነፍሳችን ሙሉ ለሙሉ ነፃ ወጣች ማለት የምንችለው። በምድር ሳለን ነፍሳችን አጥብቃ ነፃ መውጣት የምትሻው ከኃጢአት፣ ከቁሳዊና ከስጋዊ ባርነት ነው። ይህ ከሆነ በሙሉ ነፃነት መኖር ትችላለች። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ሮሜ ምዕራፍ 8 ከቁጥር 21። እና ነፍስህ ይህን ነፃነት አግኝታለች ብለህ ታስባለህ? ይህ ነፃነት የነፍስ ነፃነት ሲሆን ነፃ የምትወጣውም ወደ እግዚአብሔር በምታደርገው ጉዞ እንቅፋት ከሚሆኑባት ነገሮች ሁሉ ነው። ታዲያ ይህን እንዴት ማግኘት ይቻላል? እስቲ ወደ ገዳማዊ ሕይወት ከመግባቴ አስቀድሞ በ1950ዎቹ መግቢያ ላይ የጻፍኳቸውን የተመስጦ ፍሬዎች ላካፍላችሁ ይላል። እንደ እግዚአብሔር ፍቃድ እስኪ በሚቀጥለው እናየዋለን። ድል ባጎደልሁ ባነጸፍኩ በአፈ ቅዱሳን መላእክት ይታረምልኝ። ስብሐት ለእግዚአብሔር።